السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ፣ እኔ ሰላም ነኝ። እናንተ እንዴት ናችሁልኝ? ይህ ሶፊና ልጇ ቲዩብ ነው። ሁላችሁም እንኳን ደህና መጣችሁ፣ ሰላም ብያለሁ። እንዴት ከረማችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ ይሄው እንደምትመለከቱት በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄ አዲስ ቪዲዮ ምንድን ነው? ትንሽ ያስገርማል አይደለም? እስኪ ልብ ብላችሁ ተከታተሉ። ወደ ገደለው እንገባለን ማለት ነው። ይሆናላችሁ እዚህ ጋር ቦርሳ ይታያል። ይሄ ቀሚሴ ነው። ይሄ ቀሚሴ ነው። እስኪ እናንተ ተገልበጥ። ይሄ ቀሚሴ ነው። ለማንኛውም ይሄኛው አባያዬ ነው። ይሄኛው ደግሞ ፌስታል ምናምን ምናምን ይሄ ኢጃዛ ስመጣ ማመጣጣው ማለት ነው። ይህን በተመለከተ ኢጃዛ ብዬ እንትን አልኩት አይደለ? ለምን ብትሉ የሳውዲ ኑሮ ትናንትና ኢጃዛ ነበርኩ። ትናንትና ኸሚስ፣ ዛሬ ጁምአ ነው። ጁምአ ከመቅሪብ በኋላ ለመመለስ ይሆናላችሁ ለአንድ ቀን ለ24 ሰዓት መዳሙኝ የነበረ። አሁን ደግሞ ኪሴን ወይንም ፌስታሌን አንጠልጥዬ ወደ ሀማማ ጠባዬ ለመሄድ ዝግጅት ላይ ነኝ። ከሚያስጠላኝ ነገር ቢኖር ማለት ነው እንደዚህ በቃ አንድ ቀን መጥቼ አርፌ ወደ ስራ ለመመለስ የአላህ እንዴት እንደሚያስጠላኝ አስባችሁታል? ይሄ ነገር እስኪ በስንቶቻችን ጋር ነው ያለው ማለት ነው። ስንቶቻችንን እንደዚህ ሙዳችን እየተሰረቀ የሚደብረን? ይኸው ካሁን ሹፌሩ መጣ፣ ካሁን ተደወለ፣ ካሁን አልተደወለ እያልኩኝ ከመቅሪብ በኋላ ይኸውናላችሁ እንደዚህ ዕቃዬን ቆጣጥሬ ቡናዬን ጠጣጥቼ ምናምን በቃ ልክ እንደ ጥበቃ ተዘጋጅቼ ነው የምቀመጠው ማለት ነው። አሁን ቁጥርጥር አድርጌ ተቀምጬላችኋለሁ። ይሄ ግን እንዴት እንደሚያስጠላ ማለት ነው። ያው መቼም ካልተሰራ አይሆንም። እንደዚህ ስላችሁ ያናላችሁ ይችን ኮተቴ ኮተቴን አድርጌ ይዣለሁ። ኮተታ ኮተቴ ማለት ነው። አንድ ቀን ይዞ መምጣት ምናምን መሄድ ሽርሽር፣ የአንድ ቀን መዳም ነው ሽርሽር ነው የሚባለው። አላቅም፣ ግራ ይገባኛል ነገሩ። ተንፈስ ይባላል መሰለኝ። አንድ ቀን ስንመጣ ስለለመድ ነው ይናፍቀናል። ያው እንደ ድሮ ባይሆንም አሁን ኢጃዛ ማለት እና የዛሬው ኢጃዛዬ ደግሞ ለየት ያለ ነበር። ብቻዬን ያሳለፍኩት። ምንም ማድረግ አይቻልም። ሱቅም አልሄድኩ ብቻዬን ስለሆንኩ በቃ ቤት ብቻዬን ዘና ፈታ ብዬ ቡናዬን አፈላልቼ ዳቦዬን ገጋግሬ በቃ ለብቻዬ ወጤ ሰራርቼ በላልቼ ይኸው እንግዲህ ወደ ስራ ልመለስ ዝግጅት ላይ ነኝ። ሹፌሩ መጣ ስባል በር ላይ ቆሟል። ይችን አንጠላጥዬ አባዬን ለባብሼ ወደ የምትናፈቀዋ ያቺ ስም አይጠሪዋ ትናፈቃለች ወይስ ታስጠላለች? እኔስ አልናፍቃትም። ያው ሲቸግረን ማለት ነው ዘናፈቱ ብዬ ነው። ሲቸግረን ያው ሰው ሀገር እስካለን ድረስ ካልሰራን አይሆንም። ስለዚህ ግዴታ ነው መስራት። መስራት ግዴታ እስከሆነ ድረስ በቃ ምንም አማራጭ የለንም። ቢመረንም እንውጠዋለን ማለት ነው። እየመረረን መዋጥ ነው። ስደት መፍትሄ አይሆንም። ያው ግን ኑሮን ለማሸነፍ ተብሎ አይደል የመጣ ነው። ያው አማራጭ ሲታጣ ነው ስደት የምትመጣው። ብቻ ኢንሻአላህ እንግዲህ አላህ ይደብርልን። እስኪ ዱአ እንደራረግ። የምር ግን እኔ በጣም ነው የሰለቸኝ እንደዚህ አይነት ኑሮ ማለት ነው። እንደዚህ ፌስታል እያንጠለጠሉ መሄድ፣ ፌስታል እያንጠለጠሉ መምጣት፣ አዝሎ መቆጣጠር ምናምን ማለት ነው። እና እስኪ ስንቶቻችንን የመረረን የምር ወደ ስራ ቦታ ልመለስ ስል እንዴት እንደሚያቅለሸልሸኝ እኔ እና አላህ ብቻ ነን የምናውቀው ማለት ነው። ካልሰራን ደግሞ እዚህ የአረብ ቤት ያው የተከራየ ነው የአረብ ቤት ፉን ፉን ማለት አይቻልም። ስራ ግድ ነው። ስለዚህ በቃ ለምን እንደሆነ አላውቅም፣ ይጨንቀኛል። ወደ ስራ ልመለስ ስል የሚጨንቀኝ መጭነቅ ያው ግዴታ ስለሆነ ደግሞ በመዘጋጀት ላይ ይሄው አለሁኝ። እና እስኪ ምን አይነት መፍትሄ እንፍጠር እስኪ ከስደት የሚገላግለን ማለት ነው። ያ ረብ እስኪ እኛንም መዳም ያደርገን እና እስኪ ሀሳብ አስተያየት ጻፉ። ከስደት ለመገላገል እስኪ እንደው ምን እናድርግ? እንደዚህ የአንድ ቀን የምልልስ ኑሮ በ15 ቀን ወይንም በወር መተን አንድ ቀን እንደዚህ ተመላልሰን ከእንትን ከምንል እስኪ ከስደት የሚያወጣ መፍትሄ እስኪ ሀሳብ ያለው ሰው ማለት ነው ጥሩ መፍትሄ የሚሆን። እንደኔ እንደኔ ስልችት ብሎኛል። ጫማዬ ላሳያችሁ እንዴ? ደግሞ ጫማዬም አለ። ጫማዬ በር ላይ ነው። በቃ በተጠንቀቁም ያለሁ። ለማንኛውም ይህን ይመስላል የፉን ፉኑ ማለት ነው። የአንድ ቀን ፉን ፉን ይህን ይመስላል እላችኋለሁ። እና እስኪ ምን ትላላችሁ እናንተ? ጥሩ ነው ንፋስ ቀይሮ መምጣት ነው ወይንስ ጥሩ አይደለም? ከሰራህ እንደኔ እንደዚህ ከአረቦች ፊት ዘወር ብላችሁ ስትሄዱ አንድ ቀን የሆነ አየር ነገር ይቀየራል ይባላል ነው ስለምናስተያየው አላቅም። ብቻ እንደዛ ነገር ነው። አየር ነገር መቀየር ይመስለኛል። ለማንኛውም ይሄን ይመስላል። እስኪ አስተያየታችሁን ስጡኝ።
በመዘገጃጀት ላይ ያለ እቃ ማለት ነው። ይሄው እቃዬን ስትርትር ጥብጥብ አድርጌ ቁጭ ብዬ የላችኋለሁ። ሹፌራችንን ጥበቃ ማለት ነው። ሹፌሩ መጣ፣ ውረጂ ሸቃላ፣ አይ ጉድ አይ ጉድ! እስኪ እንደው ሸቃላ ከመባል አውጣን አንተ ችግርህን እና ይህን ይመስላል። ለማንኛውም ጓደኞች አበረታቱኝ እሺ። ያው ዘና ፈቱ ምንድን ነው ዘና ፈታ በሉ ብዬ ነው። ሰምታችኋል። ዘና ፈታ ማለት በእንደዚህ አይነት ነገር አንዳንዴ ጥሩ ነው። ሁሌ የራሳችን ለምናጨናንቃለን። ስለ ሰው ከምናወራ ደግሞ ስለ ራሳችን ብናወራ በጣም ጥሩ መፍትሄ ነው ማለት ነው። ያኛው ስልኬ ቻርጅ ላይ ነው። ሰምታችኋል። ስለዚህ ይህን ይመስላል። ስለ ሰው ማውራት አይጠበቅብንም። ስለ ራሳችን ባለን ነገር እንትን ማለት ይሻላል። ስለዚህ መልካም ጊዜ፣ እወዳችኋለሁ ሁላችሁንም። Bye። ስለምትከታተሉኝ አመሰግናለሁ የኔ ውዶች። Bye። Comment ላይ አስቀምጡልኝ።